በኢትዮጵያ ከ88 ዓመት በፊት የተቋቋመው የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ዓለም አቀፍ የእሳት አደጋ ተከላካይ ሰራተኞች ቀንን ለመጀመሪያ ጊዜ አክብሯል። ኮሚሽኑ ቀኑን አስመልክቶ ባዘጋጀው ስነ ስርዓት ላይ በዓሉ መከበሩ ህብረተሰቡን ግንዛቤ ለማስጨበጥ እንደሚረዳ ገልጿል።
ዛሬ ላይ ሆነን ስንመለከተው ያሳለፍነው ጊዜ በዚህ አደጋ መከላከል ጊዜ ህይወታቸውን ያጡ፣ የአካል ጉዳት የደረሰባቸው በጣም በርካታ ወገኖቻችን አሉ። እነዚህ ወገኖቻችንን በእንደዚህ አይነት በዓል ላይ ማሰብ መዘከር በጣም አስፈላጊ ነው የሚሆነው። ስለዚህ ነገም ተነጎዳም ስናስባቸው ስንዘክራቸው እንደምንሆን ሊረዱ ይገባል። በቀጣይም በተመሳሳይ መንገድ ከዚህ ላቅ ባለ መንገድ በዓላትን እያከበርን ራሳችንን የሚያስፈልገንን ነገር እየሰራን ያለነውን ነገር ማህበረሰቡ እንዲያውቅልን ማድረግ እጅግ በጣም ጠቃሚ ስለሆነ ነው ፕሮግራሙ የተዘጋጀው።
የእሳት አደጋ ተከላካይ ሰራተኞች ቀንን አስመልክቶ ኢቢኤስ አዲስ ነገር ያነጋገራቸው ሰራተኞችም የህብረተሰቡ ግንዛቤ ማስጨበጫ ስራዎች ላይ መሰራት እንደሚገባ ጠቁመዋል።
እንደ ትልቅ ችግር የሚታየው አደጋ ሲደርስ መንገድ ነው። መንገድ ትራፊኮች ቢለቁም እንትኖች አይለቁም። ሹፌር መኪና የሚነዱ ሰዎች አይለቁም። አውቀህ ነው የሚመስላቸው። ከዛ ውጭ ደግሞ ህብረተሰቡ ጋር ያለው ችግር መጀመሪያ እኛ እናጠፋዋለን ብለው በራሳቸው መሞከር ነው። ምንም አይነት አደጋ ይሁን ቀጥታ contact ቢያደርጉ ሊጠፋ ከነበረው ነገር የበለጠ መዳን ይችላል ማለት ነው። በራሳቸው የሚሞክሩት እንዳለ ሆኖ ግን ምንም ነገር ይሁን በቃ ደርሰን ብንመለስ ይሻላል፣ አደጋው ተባብሶ የሰው ህይወትም ንብረትም ከሚጠፋ ማለት ነው። Emergency የተባሉትን ነገር በአጠቃላይ በእሳት አደጋ ውስጥ የሚሰራ ስራ ነው። ስለዚህ ህብረተሰቡ ይሄንን ከግምት ውስጥ ወስዶ ይህን ያክል ስራ እንደሚሰራ ማወቅ መቻል አለበት።
ህብረተሰቡ ነው ግንዛቤ ማግኘት የሚፈልግ። ግንዛቤ ምንድነው? ህብረተሰቡ አሁን ወደ አደጋ በምንበርበት ሰዓት፣ አደጋ በምንበት ሰዓት አንዳንድ ሹፌሮች ሳይረንም እያሰማን ብዙን ጊዜ የማይለቁልናል። የህብረተሰቡ ይህን ግንዛቤ ወደ አደጋ መሄዳችንን እያወቀ ቢያንስ መንገድ የመልቀቅ ባህሪ፣ የተለያዩ አሁን ስልኮች ላይ ይደውላሉ የተሳሳተ መረጃዎች፣ እነዛ ህብረተሰቡ ተገንዝቦት ይህን ነገሮች ቢያቆም እና ተደራሽ እንድንሆን፣ ለህብረተሰቡ ተደራሽ እንድንሆን የሚያደርገንን ስራ እንድንሰራ ቢያደርግልን ጥሩ ነው እላለሁ።
በዓለማችን በየዓመቱ ቁጥራቸው ቀላል የማይባል የእሳት አደጋ መቆጣጠሪያ ባለሙያዎች የሰው ሕይወትን ለማትረፍ ሲሉ ሕይወታቸውን የሚያጡ ሲሆን ሚያዝያ 26 ቀን ደግሞ እነዚሁ ሰዎች በየዓመቱ የሚታሰቡበት ነው ተብሏል።